በኮልፌ ቀራኒዮ በተለምዶ ቆሼ ተብሎ በሚጠራው አካባቢ እስካሁን ባለው መረጃ 113 ዜጎች ለህልፈተ ህይወት ተዳርገዋል። ብዙዎች ደግሞ አስቸኳይ እርዳታ በሚፈልጉበት ሁኔታ ላይ ናቸው። ከአደጋው ለተረፉ ዜጎች በዘላቂነት ሊቀርብ ስለታሰበው ድጋፍና ሌሎች ተያያዥ ጉዳዮችን እንዲነግሩን የአዲስ አበባ ከተማ ዋና ስራ አስኪያጅ አቶ ኃይሌ ፍስሐን እዚህ ስቱዲዮ ድረስ ጋብዘናል። አቶ ኃይሌ በጣም አመሰግናለሁ።
አመሰግናለሁ።
መልካም፣ እንግዲህ እነዚህ ከአደጋው የተረፉ ዜጎቻችንን በዘላቂነት ለመደገፍና ለመርዳት መንግስት ምን እያደረገ ነው? ህብረተሰቡ ውስጥ ምን ማድረግ አለበት?
በመጀመሪያ ደረጃ በዚህ ድንገተኛ አደጋ ተጎጂ ለሆኑ ቤተሰቦች መጽናናትን እመኛለሁ። አደጋው እንደደረሰ የከተማ አስተዳደሩ የመጀመሪያ አጀንዳ አድርገው እነዚህ ዜጎች በጊዜያዊነትና በዘላቂነት ለማቋቋም የሚያስችሉ በጣም ተጨባጭ የሆኑ እርምጃዎች እየወሰደ ነው ያለው። ኮሚቴው በክቡር ከንቲባ የሚመራ ነው። በስሩ የተለያዩ አደረጃጀቶች አሉ። ስለዚህ በመጀመሪያ አሁን ለደረሰው አደጋ ዜጎቻችን በፍጥነት የሚቋቋምበት ደራሽ የሆነ እርዳታ ለመስጠት የሚያስችለው ከክፍለ ከተማ እስከ ከተማ ወረዳዎችን ጨምሮ የተደራጀ ኮሚቴ አለ። ስለዚህ ለዚህ አስፈላጊው ድጋፍ እየተደረገ ነው ያለው። በሁለተኛ ደረጃ እዛ አካባቢ የሚኖሩ ነዋሪዎች አሉ። በዘላቂነት ተመሳሳይ የሆነ አደጋ እንዳያጋጥም በዘላቂነት ለማቋቋም የሚያስችል ኮሚቴም ተደራጅቷል። ስለዚህ በዘላቂነትና በጊዜያዊነት ለማቋቋም የሚያስችሉ እቅድ አውጥተን እየተንቀሳቀስን ነው ያለነው። የተለያዩ የህብረተሰብ አካላትም በዚህ ጉዳይ ላይ ያላቸውን ድጋፍ እየገለጹ ነው ያሉት። ስለዚህ የከተማ አስተዳደሩ እየመራው ህብረተሰቡ እያሳተፈ ዜጎቻችን በቀጣይነት የምናቋቁምበት ስርዓት የተለየ ትኩረት ሰጥተን ነው እየሰራን ያለ ነውና በዚህ መንገድ አሁን ያጋጠመውን ችግር ለመፍታት የሚያስችል ተጨባጭ እርምጃ እንወስዳለን ብዬ ነው።
አሁን ዋናው ነገር አቶ ኃይሌ እንግዲህ ያጣናቸውን ዜጎቻችን አጥተናል። ህገ መንግስቱ ላይም እንደተቀመጠው አንቀጽ 44 ላይ ዜጎች አካባቢ ደህንነቱ በተጠበቀ ቦታ ላይ መኖር መብት አላቸው ይላል። ከዚህ በኋላ በቆሼ ብቻ ሳይሆን ወንዞችም አካባቢ ጭምር ያሉ ዜጎች በጣም አካባቢው ደህንነቱ በተጠበቀ ቦታ ላይ እንዲኖሩ ለማድረግ ምን ስራዎች እየተሰሩ ነው? ቆሼ ከዚህ በኋላ የሞት አደጋ እንዳይሆንስ ምንድን ነው አስተዳደሩ እየወሰደ ያለው ነገር?
አሁን ይሄ ስራ ከ2004 ዓመተ ምህረት ጀምረ ነው ነበር። አስተዳደሩ በዘላቂነት ችግሩን ለመፍታት የሚያስችሉ ተጨባጭ እርምጃዎች እየወሰደ ነው የቆየው። የመጀመሪያ ይሄ መድፊያ ቦታ ለ47 ዓመት አገልግሎት ሲሰጥ የቆየ ነው። መሀል ነዋሪዎች መሀል ላይ ነው ያለው። ከዚህ በፊት ሲጀመር የከተማው ጫፍ ነበር። ስለዚህ አዲስ landfill ደረጃውን የጠበቀ ዓለም አቀፍ ደረጃውን የጠበቀ sanitary landfill የመገንባት ስራ ነበር የመጀመሪያው እርምጃ የተወሰደው። ይህን በሚመለከት ያው ሰንዳፋ ዓለም አቀፍ ጨረታ ወጥቶ በዚህ ልምድ ያላቸው ኩባንያዎች ወደ 14 ሚሊዮን ዩሮ የወጣበት ዘመናዊ landfill ተገንብቷል።
መድፋትም ተጀምሮ ነበረ።
መድፋትም ተጀምሮ ነበር። ይህን ስንሰራ ግን ቆሼ የመዝጋቱ ስራም አብረን ነው የጀመርነው። ቆሼ ወደ 36 ሄክታር ነው አጠቃላይ ስፋቱ። 19 ሄክታር ወደ 34 ሚሊዮን ዩሮ በፊንላንድ ኩባንያ በ2004 ለ18 ወር ወደ 2 ዓመት የፈጀ እንደ አዲስ ያ የቆሻሻ መድፊያ ቦታ ወደ ልማት ለመቀየር የሚያስችል ስራ በመጀመሪያው phase ተሰርቷል። 19 ሄክታር ማለት ነው። 7 ሄክታር ከቆሻሻ ወደ ኃይል ለመቀየር የሚያስችል ፋብሪካ እየተገነባ ነው ያለው፣ እያለቀ ነው ያለው። የቀረችው 10 ሄክታር ናት። አሁን አደጋ የደረሰበት ቦታ ማለት ነው። የ10 ሄክታር የሰንዳፋ የ sanitary landfill ስራ እስከሚጀምር ድረስ ለመሸጋገሪያ ብለን ያስቀመጥናት ናት። በ36 ሄክታር የነበረው በ10 ሄክታር እየተደፋ ነው ያለው።
ስለዚህ አሁን ወደ ሰንዳፋ ነው ማለት ነው የሚጀመረው። ከዚህ በኋላ
ወደ ሰንዳፋ ይጀመራል። 10 ሄክታርም ይዘጋል። አሁን ከአርቴሪያ ኩባንያ የሚባል consultant ከፈረንሳይ የ10 ሚሊዮን ዩሮ ብድር ስምምነት ማለት ብድር አግኝተን በሚቀጥለው በመንግስት ይወሰናል። የተለያዩ ጥናቶች እያካሄዱ ነው ያሉት። ይህን ለመዝጋት ዝም ብሎ መዝጋት ትቶ መውጣት አይደለም። Scientifically እዛ ላለው ህብረተሰብ ምንም አደጋ በማያደርስ መንገድ ነው ዘግተን መውጣት ያለብን። እሱ ስራ ለመስራት በሚቀጥለው እቅድ ይዘን እየሰራ ነው ያለ ነው። ከዛ በኋላ ከተሰራ ይህን ካለቀ በኋላ በ19 ሄክታሩ ያ ቦታ ሙሉ ለሙሉ ወደ ልማት ለማሸጋገር የሚያስችል እቅድ ይዘን ስንሰራ ነበርና በ19 ሄክታሩ የመጀመሪያው የ scientific park ግንባታ ዲዛይን ተጠናቆ በቅርብ ጊዜ ለመጀመር ነበር ዝግጅት ስናደርግ የነበረ ማለት ነው። ከዛ በኋላ ያስሩ ይቀጥላል ማለት ነው። ከተዘጋ በኋላ ያስሩ ይቀጥላል ማለት ነው። ስለዚህ ችግሩን ለመፍታት የሚያስችል አስተዳደሩ ለዚህ ስራ የሚያስፈልገውን resource መድቦ ሲሰራ ነው የነበረውና በዚህ መንገድ እንፈተዋለን ብለን ነው የምናስበው። በወንዞች ላይ ሊመጣ የሚችለውን አደጋ በሚመለከት የወንዞች ልማት project office በከተማ ደረጃ አደራጅተናል። በወንዞች የተለያዩ ስራዎች እየተሰሩ ናቸው። አሁን በሰባት ወንዞች ዲዛይናቸው አልቆ የግንብ ስራዎች እየተሰሩ ናቸው። በተመሳሳይ አደጋ እንዳያደርሱ ማለት ነው። በዚህ የሚኖሩ ነዋሪዎች በተመሳሳይ ከቦታው አንስተን ወደ የሚፈለግበት ቦታ እንደገና የማስፈር ስራ እንሰራለን። ስለዚህ ሁሉን አቀፍ እንቅስቃሴዎች እያደረግን እያለን ነው ይህን አደጋ በድንገት ያጋጠመው። በሚቀጥለው ግን አደጋውን ለመታደግ የሚያስችሉ እርምጃዎች እንወስዳለን ብለን ነው የምናስበው።
በጣም አመሰግናለሁ አቶ ኃይሌ ፍስሐ፣ የአዲስ አበባ ከተማ ዋና ስራ አስኪያጅ። አመሰግናለሁ።
አመሰግናለሁ።